والعمل ودع هواك.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على سيد الأنبياء والمرسلين وعلى آله الطيبين الطاهرين وصحابته الغر الميامين، وبعد. ክቡራን የአፍሪካ ቲቪ ታዳሚያንና ተከታታዮች፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የዛሬው የወጣት ፕሮግራምን ለሌላ ፕሮግራም በመቀየር ከታላላቅ ታዋቂና አስተማሪ የሆኑ ምሁሮችን አፍሪካ ቲቪ ይዞላችሁ ቀርቧል። ለዚሁም ፕሮግራም ይዘንላችሁ ከቀረብናቸው መሻይኾች ውስጥ ከዚህ ከቀኝ በኩል ሼክ ሰኢድ አህመድ ሙስጠፋ፣ ሁላችሁም የምታውቋቸው የቅዱስ ቁርአንን ትርጉም በማብራራትና ለኢትዮጵያ ሙሉ በሙሉ በማስተማር ታዋቂ የሆኑት፣ እንደዚሁም በግራ በኩል ዶክተር አብዱላህ ኸድር የኢትዮጵያን ታሪክ ሳያሰልሱ ሌት ቀን በማለት በማጥናት ለኢትዮጵያውያን ታላቅ ቅርስ ያስቀመጡና ለኢትዮጵያ ደዕዋ በማድረግና ትምህርት በመስጠት እስካሁንም ድረስ ለአወልያ ኩልያም ዲን የሆኑና የአረበኛ ቋንቋን ለማስፋፋት ብዙ ትግል ያደረጉትን ይዞላችሁ ቀርቧል። እንግዲህ ክቡራን ተመልካቾቻችን፣ የዛሬው ፕሮግራማችንን ልዩ የሚያደርገው የእናንተ አንደበት የሚያስበውንና የሚሰማችሁን ጥያቄ ለመመለስ የሚገባቸው ታላላቅ ዑለማዎች ይዞላችሁ መቅረቡ ነው። እናንተም የሚሰማችሁን ማንኛውንም ጥያቄና ሀሳብ እንድታቀርቡና ገንቢ የሆኑ አመለካከታችሁን እንድትለግሱን ተስፋ እያደረግን ወደ ፕሮግራማችን እንገባለን። ከዛ በስተፊት ፋሲሉን ወነዋሲል።
كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل الذكر والعمل، ودع هواك.
ተመልካቾቻችንና የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን ከእውቀት ማዕድ የሚለው ፕሮግራም ለሞላው ሕዝብ የሚያስፈልግ ምክር አዘል የሆነ ፕሮግራም ነው ይዞላችሁ የቀረበው። ነብዩ ሰለላሁ ዐለይሂ ወሰለም ሁላችሁም እንደምታውቁት ይህ እስልምና ሃይማኖት ብሎ ማለት በአጠቃላይ ምክር ነው በማለት አዲኑ አነሲሃ ሲሉ ገልጸዋል። ይሄንን ኢንሻአላህ በማብራራትና ማን እንደሚመለከት፣ ለማን እንደሚገባው፣ ማን እንደሚመከር ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ጠቅሰውልናል። እንዲሁም መሻይኾቻችን ይሄን ያብራሩልናል። እናንተም በዚሁ ላይ ትቀጥላላችሁ። አህለን ያ ሼክ። እንግዲህ ያው ፕሮግራማችን ላይ እንደጠቀስነው የዛሬው ፕሮግራማችን አነሲሐቱ ሊልኡማ፣ ለህዝብ ምክር የሚል ርዕስ ነው የያዝነው። ኡማችን በተለይ ያለበት ሁኔታ ትልቅ ምክር የሚያስፈልገውና ትልቅ አስተዋጽኦ የሚደረግበት ጊዜና ሁኔታ ላይ ነው ያለነው። እንግዲህ አነሲሃ ሊልኡማ ብሎ ማለት ብዙ ነገሮችን ያካታል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደጠቀሱት በነሲሃ ዙሪያ ምን ይላሉ?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመን ኢህተዳ ቢሁዳህ ወበዕድ። በቅድሚያ አላህ Subhanahu Wa Ta'ala መልካም ፍቃድ ሆኖ በዚህ ቦታ ከወንድሞቼ ጋራ ተገኝቼ ለቀረበው የዲን ጥያቄ ለመሳተፍ ላበቃኝ ጌታ ምስጋና እያቀረብኩኝ፣ መላው ተመልካቾቻችን በየቦታው እንደምን አላችሁ? እንኳን ለዚህ አበቃችሁ እላለሁኝ። በእውነቱ የተነሳው ጥያቄ እንግዲህ በጣም ትልቅ የሆነ ጥያቄ ነው። ከወቅቱ አኳያ ደግሞ አስፈላጊና አንገብጋቢ ነው ብዬ አምናለሁኝ። እና ነብዩ አለይሂ ሰላቱ ወሰላም እንደሚታወቀው ጀዋሚ አልከሊም ተሰጥተዋል። በጥቂት ቃላት ብዙ ሀሳቦችን የማስተናገድ ችሎታ አላህ ስለሰጣቸው አዲኑ ነሲሃ፣ ሃይማኖት ማለት ነሲሃ ነው፣ ለወገን ለወገን የሚጠቅምን ነገር መምከርና መጣር ማስተባበር ነው በሚል ቃል አጠቃለሉት ማለት ነው። እና ዲንም ዱንያንም ያካትታል። እንዳውም ዲን በአጠቃላይ ለሰው ልጆች የሚበጅን ነገር አዝሎ ነው የመጣው። ስለዚህ አርካነል ኢማንና አርካነል ኢስላም ሳይቀር ሌሎችንም ቅርንጫፎች ጨምሮ ነሲሃ ባለው ውስጥ አካተቱት ማለት ነው።
ነሲሃ ማለት ምን ማለት ነው ወደሚለው ሲመጣ ዑለሞች በአጭር ቃል ሲገልጹት ኢራደቱል ኸይር ሊልገይር፣ መልካምን ነገር መሻት ነው ለሌላ ወገን፣ መልካምን ነገር ለሌላ ማበርከት ማለት ነው። በዚህ ትርጉም በምንወስደው ጊዜ ወደፊት በሚመጡት ነጥቦች ላይ ግር አይለንም እና ምክር በሚል ቃል ተወሰድነው የአማርኛው ጠባብ ስለሆነ ማን ለማን ይመክራል የሚል ጥያቄ ያስነሳል። ግን አንዱ ለሌላው የሚገባውንና የሚበጀውን ነገር መስጠትና ማበርከት ነው ከተባለ ለአላህም የሚገባው ነገር ታበረክታለህ፣ ለመልእክተኞችም ለኪታቡም ለሌላውም ነገር ሐቅ አለው። ሁሉ ነገር አዕጢ ኩለ ዚ ሐቅን ሐቅህ እንዳለው ለሚገባው ነገር ሁሉ ለሚገባው ወገን ሁሉ ተገቢ መብቱን መስጠት የሚል ይሆናል።
ነሲሃ ይባላል ማለት ነው።
አዎ ነሲሃ ማለት ባጭሩ ዝርዝር ውስጥ አንገባ በዚህ መልክ እንገንዘበው ማለት ነው።
እንግዲህ ነሲሃ ብሎ ማለት ያው እርስዎም በአማርኛ ራሱ ምክር ያለው ቃል በትክክል እንደማይገልጸው ሁሉ ዑለማዎችም ነሲሃ ያለውን ቃል ዒባራ እሱን የሚገልጽ ራሱ አረበኛ ቃል አይገኝለትም በአረበኛ ብለው ያስቀመጡበት ሁኔታ አለ። እስኪ እንግዲህ ወደ ዶክተር ደግሞ ልመለስና እንግዲህ ነሲሃ ብሎ ማለት ባጭሩ እሳቸው አስቀምጠውልናል። ኢራደቱል ኸይሪ ሊልገይር ማለት በጣም አጠር ያለና ትልቅ መላእክት ያለው ትርጉም ነው። እርስዎ በዚህ ላይ የሚጨምሩት ነገር ካለ?
بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ወንድሞቼ እህቶቼ፣ የአፍሪካ ቲቪ ታዳሚዎች እና ተመልካቾች፣ እንኳን አላህ سبحانه وتعالى በዚህ በታላቁ የዕልም ሜዳ ላይ አገናኘን እላለሁ። እንግዲህ እቺ ሐልቃ ይሄ ግንኙነታችን ኢማን መጨመርና ለአላህ ብሎ መተሳሰርን ኸይርን መተዋወስን በሰፊው የምንሰራበትና ከአላህ ምንዳ የምናገኝበት አላህ እንዲያደርገው እለምናለሁ። በዚሁ አንጻር ይህንን ፕሮግራም እንግዲህ ያገናኙን ምክንያት የሆኑን ወንድሞች አላህ ጀዛቸውን ይክፈል ነው የምለው። በእውነቱ የተመረጠው አጀንዳ በጣም ከባድና ታላቅ በአንድ እንግዲህ በዳዕዋ ላይና በማስተማር ላይ የተሰማራ ማንኛውም ሰው ከልብ ማለት የሚገባው ጉዳይ ነው። አላህ ስብሓነሁ ወተዓላ ሰውን ወደዚህ ዲን ከመራው በኋላ ትልቅ ኃላፊነት ሰጥቶታል ማለት ነው። ይሄ ዲን መሰረታዊ ጽንሰ ሀሳቦች እምነትን ማረጋገጥ፣ ከዛ በኋላ ያመንከውን ማስተላለፍ ላይ የተመሰረተ ነው። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ነው። ከዛ ባለፈ ደግሞ ይሄ በዚህ በጀዋሚዕ አልከሊም የመጣው ሐዲስ ይህንኑ ያረጋግጣል። ለሌላው መኖር ማለት ነው። አንተ ለራስህ ብቻ ማሰብና መኖር ሳይሆን ለሌላው መኖር እንዳለብህ የሚያረጋግጥ የሆነ ነው። ሐዲሱ በጣም ከባድ ነው። ንስፈ ዲን የያዘ ነው። እንግዲህ ጀዋሚዕ አልከሊም በአጠቃላይ ቀለል ያሉና ግን ታላቅ ማዕና የያዙ አባባሎች ናቸው ያሉት። ይህ ሐዲስ እንግዲህ ከአላህ ጋር ያለንን ግንኙነት፣ አላህ ከኛ ምን እንደሚፈልግ፣ ለአላህ ያለን ሐቅ፣ አላህ ደግሞ ከኛ ያለው ሐቅ ምን እንደሆነ የሚያረጋግጥ የሆነ ነው። እንደዚሁ ደግሞ ወለኪታቢሂ ወለረሱሊሂ፣ አላህ ስብሓነሁ ወተዓላ መመሪያ አድርጎ ለኛ የላከው ኪታቡላህ ከላሙላህ ስብሓነሁ ወተዓላ ሐቅ አለብን። ለሱም ነሲሐ ያስፈልጋል። እንደዚሁም ደግሞ ለኡማውም ለነቢዩም ዓለይሂ ሰላቱ ወሰላም ያስፈልጋል። እንደዚሁም ደግሞ ለኡማውም ነሲሐ ያስፈልጋል ማለት ነው። ለሁሉም ሐቁን ለመምጣት ማለት ነው።
እንግዲህ ወደዛ እስኪ ወደ መጽሐፎቹና ወደ ሌሎች ከመግባታችን በስተፊት ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ላይ እንደገለጹት በጣም የምክር ከባድነትንና ታላቅነትን ሲያመላክት ጀሪር ኢብኑ አብዲላህ የሚባለው ሶሃባ አተይቱ ነብይ ሰለላሁ ዐለይሂ ወሰለም ሊኡባይዐሁ ይላል።
አላሁመ ሰሊ ወሰለም ሰለላሁ ዐለይሂ ወሰለም
ነብዩ ሰለላሁ ዐለይሂ ወሰለም ጋር ሙባይዓ ዐለል ኢስላም ወደ እስልምና ለመግባት ሙባይዓ ለማድረግ መጣሁኝ እና ፈሸረጠ ነብዩ ሰለላሁ ዐለይሂ ወሰለም ዐለየ ወኑስሒ ሊኩል ሙስሊም ይላል።
لكل مسلم. نعم
ጀሪር ኢብኑ አብዲላህ ሌላ ሁሉም ነገር ሳይከብደኝ ይሄ ቃል ግን በጣም በህይወቴ ላይ ያስቸግረኝ ነበር ይልና ሰዎችን በመምከር በጣም ይቸጋገር ነበር።
نعم
እስኪ ወደ ሼክ ልመለስና ጀሪር ኢብኑ አብዲላህ ይሄን ሐዲስ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሙባይዓ ሲያደርግ ሌሎችም አብሮ ቃል የገባባቸው ሁኔታዎች አሉ።
أحسنت.
አላ ኢቃሚ ሶላት ወኢታኢ ዘካት ወኑስሒ ሊኩል ሙስሊም የሚል ነው። ኑስሕ ላይ ግን በጣም ትኩረት ሰጥቶን ነበረ። ምን ያክል ከባድና ምን ያክል ቦታ ይዘት ቢኖረው ነው?
መልካም። እንግዲህ ነብዩ አለይሂ ሰላቱ ወሰላም ብዙ ጊዜ አስተሳሰባቸውም ይዘታቸውም ሁኔታቸውም ሳይኮሎጂ እንዳካሄዳቸው ሁልጊዜ ከማንም ሰው የተለየ ነው እና ሰዎችን ገና ሲመጡ ግንባራቸውን ያነቡ ነበር። እና ይህ ሰውዬ ጀሪር ኢብኑ አብድላህ ማለት ሚን አጅመል ኸልቂላህ ይባላል። በጣም መልከኛ ሰው ነበር። እንደገና ደግሞ ሚን አህሰን الناس خلقا መልካም መልካም ጸባይ አላህ የሰጠው ሰው ነው።
ሁለቱንም ያሟላበት
ወሚን አፍصح الناس እንደገና ደግሞ የንግግር ችሎታ የማሳመን ችሎታ የተሰጠ ሰው ነበር። ስለዚህ ረሱል አለይሂ ሰላቱ ወሰላም ይወዚፉ ኩለ ሸኽሲን ቢማ የኹሱ እና ሌሎች ላይ ያልሸረጡትን ነገር እሱ ሰው ዘንዳ ያለውን ተቀባይነትና ተሰሚነት ለዳዕዋ መስለሃ ሲወዝፉ ነው እንደዚህ ያሉት ማለት ነው። ሌሎቹ ላይ እንግዲህ أركان الإيمان የታወቀ ነው። الإيمان بالله وملائكته وكتبه ورسله ታሉ በኋላ أركان الإسلام ታስተማሩ በኋላ والنصح لكل مسلم የሚል ጨመሩ። ምክንያቱም ይሄ ሰውዬ ተሰጥኦ አለው፣ መዝሃሩም መኽበሩም ማራኪ ነው። ከማንም ሰው ዘንዳ በቀላሉ የመግባባት የማስረዳት ችሎታ ስላለው ያንን ችሎታውን በዳዕዋው መስክ ላይ እንዲጠቀምበት ልዩ ውርድ ተሰጠው ማለት ነው። እና ይሄም እንግዲህ የሚያስተምረን ምንድነው? ማንም ሰው ወድዑ الرجل المناسب في المكان المناسب እንደሚባለው ማንም ሰው ያለ መስኩ እንትን ቢሉት ውጤት አያመጣም። ግን ባለው ተሰጥኦ አይተህ ችሎታ ባለው መስክ ታስቀመጥከው ፍሬያማ ይሆናል ማለትን ያመለክታልና ለዚህ ነው ይሄን። ስለዚህ ማንኛውም ቦታ እሱ በሄደበት ቦታ ባተገኘው አጋጣሚ ሁሉ ህይወቱ እስካለ ድረስ ይሄንን አማና ለመወጣት ይታገል ነበር ማለት ነው። እንዳውም አንዳንድ ጊዜ እቃ ደስ የማይል እቃ ለመሸጥ ከፈለገ ወይ እንዲህ ኺያና ያለው ነገር ካየ የሌሎችንም ቢሆን አንድ ነገር ገረር ነገር ካየ والنصح لكل مسلم ዋጅብ ነው በማለት በገበያ ጣልቃ እየገባ ብዙ ችግር ይደርስ ነበር የተባለ የተጻፈለት ብዙ ታሪክ አለ። እና እንግዲህ አንድ ሙስሊም የሆነ ሰው በቃል ብቻ ሳይሆን በተግባርም በይዘትም በሁሉም ወገንን የሚጠቅም ነገር መሻት ማለት ስለሆነ ይሄን ሰውዬ በዚህ መልክ ረሱል አለይሂ ሰላቱ ወሰላም የመደቡት በዚህ መስክ እንግዲህ ጥሩ ውጤት የሚያስመዘግብ መሆኑን ስላወቁ ነው እንዳሉትም ሆነ።
እና ያው በአጠቃላይ ምክር ለሁላን ለእያንዳንዱ ሙስሊም እንግዲህ لكل مسلم ነው ነብዩ ሰለላሁ ዐለይሂ ወሰለም እና የማንነቱን የሱን ሰውየው ለዛ ቦታ ተገቢ መሆኑን ያው ነብዩ ሰለላሁ ዐለይሂ ወሰለም እንዳልኩት ግንባር አንብበውና ሰውየውን ገና ከሩቅ ማወቅ የሚችሉ ታላቅ ነብይ ናቸው። እዚህ ላይ ግን በጣም ለጀሪር ለየት ያደርጉበት ይሄ ሆኖ እያለ ጀሪር በጣም ያስቸገረው ለማንኛውም ሙስሊም እንዳልኩት በየገበያው አካባቢ የሄደ ነገሮችን ለማስተካከል ይሞክር ነበረ። ምክር ነብዩ ሰለላሁ ዐለይሂ ወሰለም በጥቅሉ እዚህ ላይ ሲገልጹት፣ ሌላ ሐዲሳቸው ላይ ደግሞ ተሚም አዳሪ በገለጸው ላይ ነብዩ ሰለላሁ ዐለይሂ ወሰለም እየደጋገሙ እነ ዲን ነሲሐ እነ ዲን ነሲሐ እያሉ ሶስት ጊዜ ሲደጋገሙ ሶሃቦች ተደንቀው ቁልና ሊመን ያ ረሱላላህ ለማን ነው የሚሆነው ብለው ሲጠይቋቸው በዝርዝር አንድ አምስት ነገሮችን ነብዩ ሰለላሁ ዐለይሂ ወሰለም አስረድተዋል። ከዛ ውስጥ የመጀመሪያው
ሊላህ
ሊላህ የሚል ነው። ሊላህ ማለት ምንድን ማለት ነው?
እንግዲህ ዶክተር አብደላ ጠቅላላ አድርገው ሊገላግሉን ሞክረው ነበር። አንተ እንደገና ልትገረግር ነው። እሺ፣ ለአላህ Subhanahu Wa Ta'ala ነሲሐ የሚለው እንግዲህ ቀደም በመግቢያው ላይ እንደጠቀስኩት አላህ Subhanahu Wa Ta'ala በአማርኛችን በምንገልጠው መልክ ምክር ከሰውም ሆነ ከመላእክት ከጂን አይፈልግም። ግን ለአንድ ወገን የሚበጀውንና የሚገባውን መብቱን መስጠት በሚለው በምንሄድበት ጊዜ ለአላህ ነሲሐ ማድረግ ይቻላል የሚለው ይቀናናል ማለት ነው። አላህ Subhanahu Wa Ta'ala መኖሩን እንደገና የዓለም ባለቤት መሆኑን የሁሉ ፈጣሪና መጋቢ ተቆጣጣሪ መሆኑን ማወቅና መቀበል። ይሄን ከተቀበልን በኋላ ደግሞ እኛን የፈጠረው ለምንድነው ብለን ራሳችንን በጠይቀን እሱን ልናውቅና ልንገዛ ልናገለግል መሆኑን ተገንዝበን ለሱ የሚያዘንን ሁሉ በመታዘዝ የከለከለንን በመከልከል የመከረንን በመቀበል የወደደውን በመውደድ የጠላውን በመጥላት በአጠቃላይ ከሱ ጋር ያለውን ግንኙነታችንን ጤናማ ማድረግን ያካትታል ማለት ነው። ስለዚህ የተውሂድን ዘርፍ በሙሉ የሚያቅፍ ይሆናል ዒባዳንም ጨምሮ ማለት ነው።
አካቶ የሚይዝ ነው ማለት ነው።
እና ለአላህ Subhanahu Wa Ta'ala መብቱን መስጠት። አላህ እንግዲህ እኛን ፈጥሮናል።
ከመፍጠሩ አኳያ ሲታይ ተውሂድ ሩቡቢያ እናረጋግጣለን ኻሊቅነቱን በመቀበላችን ማለት ነው። ግን እሱ ተፈጠረን እኛ ለሱ ምን ምላሽ መስጠት አለብን ወደሚለው ስንሄድ ዒባዳ ይፈለግብናል ማለት ነው። ማ ኸለቅቱል ጂነ ወልኢንስ ኢላ ሊያዕቡዱን እንዳለው። ስለዚህ ያንን የዒባዳ ዘርፍ ዋጅቡንም በዋጅብ ሙስተሐቡንም በሙስተሐብ ደረጃ በአጠቃላይ ለሱ የሚገባውን ነገር ካበረከት ነሰህና አላህ ማለት ይቻላል ማለት ነው። በአንጻሩም ደግሞ መጥፎውንና የከለከለውን ነገር እሱን ፈርተን ከተውንና ከራቅን ያም ጊዜ ነሰህና አላህ የሚለው ማዕና ሊመጣ ይችላል። ስለዚህ በዚህ መልክ ነው የምናየው ነው።
እና በአጠቃላይ ያው አነሲሐቱ ሊላህ ማለት ያው አላህ Subhanahu Wa Ta'ala ቅድም መጀመሪያም ላይ እንደገለጹት ከኛ ከመላእክታም ሆነ ከጅን የሚፈልገው ነገር የለም እና እስኪ እንግዲህ ወደ ዶክተር እንመለስና ዶክተር እሳቸውም ያው አጠር አድርገው እንደጠቀሱት ኢማም አልኸጣቢ ይህንን ሐዲስ ሲተረጉሙና ሲያስቀምጡ በጣም አጠር ያለ ቃል ተጠቅመዋል።
የሚፈልግብን ነገር መስጠት ማለት ነው ባጭር ቃል።
ሸርሕ ሙስሊም።
አነሲሐቱ ሊላህ ብሎ ማለት ሲሐቱ ልኢዕቲቃዲ ፊ ውሕዳንየቲሂ ወኢኽላሱ ንየቲ ፊ ዒባደቲህ ብለው ባጭር አስቀምጠውታል። እስኪ በዚህ ዙሪያ የሚጨምረውና ሌሎች ነገር
ጀዛከላህ ኸይር። እንግዲህ ሼኻችን ሼክ ሰዒድ ጀዛከላህ ኸይር፣ እሳቸው ጋር ዛሬ መገናኘቴ ለእኔ በጣም ከባድ የደስታ ቀን ነው። እሳቸው አላስቀሩትም። ይህንን ከማለቴ በፊት የቅድሙን ወኑስሕ ለኩል ሙስሊም የምለውን ትንሽ መጨመር እፈልጋለሁ።
ጀሚል
ሐቂቀተን ያኒ ትልቅ መልእክት ነው ለማንኛውም ሙስሊም ነሲሓ ማድረግ ማለት ይህ ዲን በጥቅም፣ በዘር፣ በተለያዩ ከዲን ውጭ ያሉ ግንኙነቶች ላይ ያኒ የተመሰረተ አይደለም። ኩሉ ሙስሊም ለሁ ሐቅ ይንሳሕ እና ይሄ ነው አሁን የጠፋው ማለት ነው። እማዓ መሆን፣ ለራስ መኖር፣ ሌላው ምን አለብኝ የማለትና ገሸሽ አድርጎ የማለፍ፣ የሙስሊም ሐቅ ሲጠፋ ሙስሊም ሲበደል ዝም ብሎ ማለፍ፣ ደግሞ አይመለከተኝም ማለት፣ እንደዚህ ያለ ነገር ከዚህ መንፈስ ውጪ ነው። ስለዚህ ዲናችን ያኒ ረሱል ሰለላሁ ዐለይሂ ወሰለም ካነ ዩሒቡ ልኸይረ ሊልጀሚዕ፣ ከሌሎች እሳቸውን ሲወጉ የነበሩት እንኳን ወደ ተውሂድ መጥተው የጀነት ሰው ቢሆኑ ምኞታቸው ነበር ዐለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም
እንዲህ ያለ ሰፋ ያለ አመለካከት ኸይርን ለሁሉ ማሰብ ታላቅ የሆነ ስነ ምግባር ነው። ይህንን ሙስሊም መላበስ ከሁሉ ሙስሊም ይጠበቃል። ይህንን ለማረጋገጥ ነው። ሌላው እንግዲህ መስአለቱል ዐቂዳ፣ እንግዲህ ከሁሉም በፊት አንድ ሰው በሱ ላይ ዋጅብ የሚሆነው ማዕሪፈቱላህ ስብሓነሁ ወተዓላ ሐቀ ማዕሪፈቲሂ። አላህ ስብሓነሁ ወተዓላ ያኒ መጅሁል አይደለም የምንገዛው። አላህ ስብሓነሁ ወተዓላ ለሁ ሲፋቱሁ ወልዑልያ ወአስማኡሁ ልሑስና፣ በዚህ መታወቅ አለበት። ሱረት አልኢኽላስን ስንቀራ ቁል ሁወ አላሁ አሐድ ወሕዳንየቱን አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ፣ ሀዚህ ሱራ አልዓዚማ እኛን የአላህን ማንነት ስብሓነሁ ወተዓላ ቁልጭ አድርጋ የምትገልጽ፣ ብዙ መመራመር የማያስፈልግ፣ አላህ ስብሓነሁ ወተዓላ ያኒ መክሉቅን የማይመስል የሆነ የበላይ የሆነ ዓሊ አልዓዚም በሲፋቱሁ በአስማእ ወሲፋት ከማ አኽበረሁ ረሱል ሰለላሁ ዐለይሂ ወሰለም ፊ ልሐዲስ። እንግዲህ በዚህ በኪታብና በሱና የተገለጹትን የአላህ ስፋትና አስማእ በመያዝ አላህን ማወቅ፣ ከዛ ደግሞ የእውቀቱን በተግባር ማረጋገጥ ወሁወ ዒባደቱላህ ዐዘ ወጀል ወኢኽላሱ ልዒባደት ሊላህ ዐዘ ወጀል። ይሄ እንግዲህ ነሲሃ የምለው ቃል ራሱ በአረብኛ ትርጉሞ ስታየው ማጥራት ማለት ነው። ምንድነው አሰልን ወይም ማርን ስታጠራው ነሳሕቱ ልዓሰላ ነው የምትለው፣ ከሰፈፉ አጥርተህ ስታወጣው ማለት ነው።
ናም
ይሄ ምንን ያሳያል ማለት ነው? ነሲሓ ማድረግ ማለት ያንተን ቁልጭ ያለ ኢኽላስ ያኔ የተላበሰ ማዕናን የያዘ ነው ማለት ነው።
ኢንሻአላህ። እና በአጠቃላይ ነሲሃ
ስለዚህ የተውሂድን ያኔ ታላቅ ማዕና የያዘ ነው።
እና ያው በአጠቃላይ እንግዲህ እና ነሲሐቱ ሊላህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ባጭሩ ያስቀመጡት በአጠቃላይ የተውሂድን አካል አካቶ የያዘና ብዙ ነገሮችን የሰበሰበ ነው ማለት ነው።
ማዕሪፈቱላህ ወተውሂድላህ ዐዘ ወጀል። ናም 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 ናም።
ኢንሻአላህ ካፍታ ቆይታ በኋላ እንገናኛለን። ክቡራን ተመልካቶቻችን በቴሌፎንም እንግዲህ እየደወላችሁ ገንቢ አስተሳሰባችሁን እንድትለግሱንና እንዲጨምሩን ተስፋ እያደረግን ሳትርቁ ጠብቁን። ኢንሻአላህ ካፍታ በኋላ እንገናኛለን።
كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل الذكر والعمل، ودع هواك.
ከልጅነቴ ጀምሮ ሙስሊሙ ህብረተሰብ የቴሌቪዥን ጣቢያ እንዲኖረው እመኝ ነበር። ይኸው በአፍሪካ ቲቪ እውን ሆነ። አልሐምዱሊላህ።
አሁን የሀገሬ ዓሊሞች የአፍሪካ ቲቪን በመጠቀም ለህዝባቸው የዲን ትምህርት የሚያስተምሩበት እድል ተመቻችቶላቸዋል።
የተለያዩ የቴሌቪዥን ጣቢያዎችን ስመለከት እኛም በሀገራችን በራሳችን ቋንቋ ስለ እምነታችን የሚያስተምረን የቴሌቪዥን ጣቢያ ባለመኖሩ ሲቆጨኝ ሳዝን ቆይቻለሁ።
አሁን በጣም ደስተኛ ነኝ። ልጆቼ የሚማሩበት በራሳቸው ቋንቋ ዲናቸውን የሚያውቁበት የሆነ ቴሌቪዥን ከፍተው።
ዱንያ የሚለው ቃል ትርጉሙ ምንድን ነው? አይ ዱንያ ግን ተስገብግቦ ሌሎች ፍጥረታት ከሚኖሩት በላይ እድሜ ይኖራል አይኖርም? ተስገብግቦ ሌሎች ፍጥረታት ሳይስገበገቡ ይኖራሉ። ወይ ዱንያ በአዱንያ ይታለላል፣ ማይበላውን ይሰበስባል። ለምን? ወይ ዱንያ የሚበላው አንዲት ዳቦ ነች ወይም አንዲት እንጀራ ነች አለኝ የሚለው ግን ወይ ዱንያ ምንድነው ማዕናው? ተፋኹር ፈቀጥ ፉከራ ብቻ ነው። ወይ ዱንያ 1 ቢሊዮን ይኖረዋል፣ 2 ቢሊዮን ይኖረዋል፣ እከሌ ሳይ እንዲህ ይኖረዋል። ምን ያደርገዋል? ምንም። ወይ ዱንያ አላህ ይህን ኒዕማ የሰጠኝ እኔን ሊፈትነኝ ነው ብለን አስበን እናውቃለን? ወይ ዱንያ ሀብታም የሆነ መስሎ ራሱን ካየ ወደ ጥመት ነው የሚሄደው። ወይ ዱንያ የትንኝ ክንፍ ያህል ትንኝ ራሱን አይደለም ወይ ዱንያ ክንፉን እንኳን ያህል ሚዛን ደረጃ አላህ ዘንድ ቢኖራት ኖሮ በአላህ የካዱ ሰዎች አንዲት ጉንጭ ውሃ አይጎነጩም ነበር። ወይ ዱንያ እኛ ዱንያ ላይ አላህ ወዶናል ምንለው ብር ስናገኝ፣ ወይ ዱንያ አላህ ዘንድ እናንተ ጋር ይህ ጥንብ የተጠላውን ያህል ዱንያ አላህ ዘንድ የተጠላች ነች አሉ። ወይ ዱንያ እየበቃን እያለ ብዙ ለብሰናል። አሁን የለበሱ ነው። እቤት ደግሞ በሳጥን ያለውን አስቡት። ስንት ልብስ አለ፣ ስንት ጫማ አለ፣ ስንት ካልሲ አለ። ወይ ዱንያ እኛ የምንጨነቅለት ቀን ማታ የምንጠበብለት እንቅልፍ የምናጣለት ዱንያ አላህ ዘንድ የትንኝ ክንፍ ያህል ሚዛን የለውም። ወይ ዱንያ አላህ ዘንድ ከጥንብ የበለጠ የገማ የተጠላ ነው። ወይ ዱንያ ዱንያ እንዲህ ነች።
عذابا كلما كثرت لديه. كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل.
ክቡራን ተመልካቾቻችን ተመልሰን መጥተናል። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም የምክር ማንነትና ታላቅነት በሐዲሳቸው ላይ እንደገለጹት የተወሰነውን ተመልክተናል። እንደዚሁም ዑለማዎች ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ በጣም ታላቅነቱን ሲገልጹ አቡ ዳውድ የሚባሉት ታላቁ ሙሐዲስና ትልቅ ከኩቱበ ሲታ ውስጥ ሐዲስ የጻፉት ነብዩ ሰለላሁ ዐለይሂ ወሰለም ከተናገሯቸው ሐዲሶች ውስጥ የፊቅህ ኡሱልና መሰረት የሆኑት አምስቶቹ ናቸው ይሉና ይሄን እኛ ዛሬ ያለንበትን ሐዲስ ከዛ ውስጥ አንዱ ያደርጉታል። ኢንሻአላህ ሼክ እንግዲህ ነሲሃ ብሎ ማለት ነብዩ ወደ አንድ አምስት ነገሮች ነግረውናል። الነሲሃቱ ሊላህ ወሊኪታቢህ ብለውናል። ለአላህ Subhanahu Wa Ta'ala መጽሐፍ ወይንም ደግሞ ለኪታቡ ለቅዱስ ቁርአን ለሱ ነሲሃ ማለት ምን ማለት ነው?
ጥሩ። ለክቡር ቁርአን ነሲሃ ማድረግ የሚለው ይህ ቁርአን አላህ Subhanahu Wa Ta'ala በመልካም ፈቃዱ ለህዝቦች መመሪያ ይሆን ዘንድ በቀጥታ ያወረደው መሆኑን ከልብ መቀበልና ማመን የሚለው የመጀመሪያው ይሆናል ማለት ነው። እና ቁርአን እንደ ማንኛውም መጽሐፍ ሰው ሰራሽ ነገር አይደለም። እንደገና
እስኪ ኢንሻአላህ ተመልሰን እንመጣለን። ሄሎ አሰላሙ አለይኩም። ሄሎ አሰላሙ አለይኩም።
ወአለይኩም ሰላም።
እሺ እንሰማለን።
ወአለይኩም ሰላም ኡስታዝ፣ ደህና ናችሁ?
ሪድዋን ከኢትዮጵያ ኢንሻአላህ እንሰማለን። እስኪ አስተያየት አለህ ወይስ ጥያቄ ነው? ያው
አስተያየቴን ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
በመጀመሪያ እናንተን ፊት ለፊት ለምናያችሁ፣ በቴሌቪዥን መስኮት ለምናያችሁ ለትላልቅ ዑለማዎቻችን፣ ለሼኾቻችን የከበረ ሰላምታዬን አቀርባለሁ።
ሪድዋን
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሪድዋን ትንሽ ቴሌቪዥን ቀነስ አድርገውና ከሞባይሉ አዳምጠኝ።
እሺ፣ ከዛ በመቀጠል የኢልም ማዕድን የሚለውን ፕሮግራም በእናንተ ከፍ ባሉ ዑለማዎቻችን፣ ከእናንተ ከፍ ባሉ ዑለማዎቻችን ለማየት በመብቃታችን በጣም ደስተኞች ነን።
ኢንሻአላህ አላህ ደስ ያድርገን ሁላችንንም።
በተለይ ደግሞ ይህንን ፕሮግራም ስታስተላልፉልን ወጣቶችን፣ ወጣት ኢልምን በተመለከተ ወጣቶቻችን ይህንን ፕሮግራም የበለጠ እንዲከታተሉት በሰብርና በጽናት ትልቅ ምክር እንድትሰጡልን እለምናለሁ። ይህንን ፕሮግራም በዋዛ የማይገኝ ስለሆነ ፕሮግራሙን በተለያየ ፕሮግራሞች በመቀየር ላለማየት የሚሞክሩ ወጣቶቻችንን እንድትመክሩና ይህንን እድል በጣም እንድንጠቀምበት ወጣቶቻችንን እንድትመክሩልን ነው ለመግለጽ የፈለግኩት።
ኢንሻአላህ።
በተረፈ እዚህ ጋር ዶክተር አብደላንም ሰላም በለልን፣ ሼክ ዶክተር ሰይዳችንንም ሙፍቲሃችንን አሊማችንን እድሜያቸውን እንዲያረዝምልን እንጠይቃለን።
ኢንሻአላህ እንግዲህ እናንተም ያው እንዲህ ያለ ምክራችሁን በመለገስ የእነሱንም በመስማት እንቀጥላለን ኢንሻአላህ። ሄሎ፣ አሰላሙ አለይኩም።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ናችሁ?
አልሐምዱሊላህ። ጃፈር ከሱዳን። እሺ፣
ፕሮግራማችሁን በጣም ደስ ይላል። ቀጥሉ፣ አላህ ያግዛችሁ። እሺ።
አሚን።
እና ብዙ ትምህርት የተማርን ነው። እንግዲህ ደግሞ በጣም ደስ የሚለው ደግሞ በየቦታው ደግሞ ዳዋ በየሳምንት ስታደርግ በጣም ደስ ይላል። እንግዲህ በርቱ፣ አላህ ከእናንተ ጋር ይሁን።
ኢንሻአላህ እናንተም ከኛ ጋር እንግዲህ ባላችሁ በምክርም አስተያየታችሁን በማቅረብ ወደኋላ አትበሉ፣ እኛም እንቀጥላለን።
እሺ ኢንሻአላህ አላህ ያግዘን። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። እሺ እንግዲህ ያው ሪድዋን ከአዲስ አበባ ያለው እንደዚህ ታላላቅ መሻይኾቻቸውን ስትጋብዟቸው ለወጣቱም አብሮ የኢልም በተለይ እውቀት የሚፈልግበትን ምክር አትርሱት ነው የሚለው። ይሄ ያው የግድ የዛሬው ፕሮግራማችንም ወደዚህ እንዲሆንም ታስቦ ነበር።
እሺ፣
ኢንሻአላህ ፕሮግራም ላይ እንግዲህ የቆምነው ከሰው ጋር ምክር ሲባል ለአላህና ለመጽሐፉ ሌሎችም ብለናል።
ስለ ኪታብ
ለመጽሐፍ ምክር የሚለው ላይ ነው ኢንሻአላህ በዛ ላይ
አይዋ እንግዲህ አላህ Subhanahu Wa Ta'ala ይህን ቁርአን ያወረደው ዝም ብሎ አይደለም እና አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን ይላል። ይህንን ኪታብ አላህ Subhanahu Wa Ta'ala በመልካም ፈቃዱ በጸጋው ለኡመተል ኢስላም ለዲንም ለዱንያም ጠቃሚና ገንቢ የሆነን መልእክት አስይዞ ነው የላከው። ይህንን እንግዲህ ከአላህ መምጣቱን ያለምንም ጥርጥር ላ ረይበ ፊህ እያለ ነው አላህ። በእርግጠኝነት እኔ ነኝ የላኩላችሁ ስላለ ተሱ መምጣቱን መቀበልና መስማማት፣ ከዛ በኋላ በውስጡ ያዘለውን ምክርና መመሪያ በህይወታችን ላይ ገቢራዊ ማድረግና መመሪያ ማድረግ ይጠበቅብናል ማለት ነው። አጠቃላይ እንግዲህ ማንበቡን፣ መማሩን፣ ማሐፈዙን ከዛም ደግሞ እንደገና ማስተማሩን ኸይሩኩም መን ተዓለመ አልቁርአን ወዐለመሁ እንዳሉት ተሰው ሁሉ የሚበልጥና የሚመረጠው የአላህን ቁርአን ተምሮ የሚያስተምረው ነው ያሉት አነጋገር ራሱ ቀላል ነገር አይደለም ማለት ነው።
ተዓለመ አልቁርአን
ስለዚህ እንግዲህ ተመማር ተማስተማር ቀጥሎ ከመስራትና ሌሎችን ከማስተባበር በቁርአን ዙሪያ ሊደረግለት የሚገባውን ሁሉ እንክብካቤና አክብሮ መለገስ የሚሉትን ያካትታል በጥቅሉ ማለት ነው።
ኢንሻአላህ እንግዲህ ቁርአን ወይንም ኪታብ ወለኪታብህ ብሎ ማለት የአላህ Subhanahu Wa Ta'ala መጽሐፍ የአላህ ንግግር መሆኑም ትልቅ ነገር ነው። እስኪ ወደ ዶክተር እንመለስና እኔ እዚህ ላይ ዶክተር ያው ትኩረት መሰጠት አለበት ብዬና በጣም የገረመኝ ያገኘሁት እዚህ ወለኪታብህ የሚለው ላይ ኢማሙ ነወዊ ማለት ነው ታዋቂ የሆኑ የሻፊዒ መዝሀብ ተከታይ የሆኑትና ብዙ መጽሐፎችን ለዓለማቱ ያተረፉት ወለኪታብህ ብሎ ማለት ሲተረጉሙት ይሄ ቁርአን ከአላህ Subhanahu Wa Ta'ala የወረደ የአላህ ንግግር መሆኑን ማመንና ምንም لا يشبهه شيء من كلام الخلق ብለው አስቀምጠውታል። በጣም በሚገርም ሁኔታ ይሄ ደግሞ ዛሬ ዙሪያውን ያው ብዙ ሀከክ የሚታከኩትና ቁርአን ብሎ ማለት የተፈጠረ እንጂ የአላህ ቃል አይደለም የሚሉ ብዙ አባባሎች እየመጡ ነው። እና ታላላቅ እነ ኢማሙል ኸጣቢም እነ ኢማሙ ነወዊ ታላላቅ ዑለማዎች ራሱ ያስቀመጡት ይሄንን ነው። ቁርአን ማለት ከአላህ ዘንድ የወረደ መሆኑን ማመን ለቁርአን ነሲሃ ብሎ ማለት ምንም እንደማይመስለው ማስቀመጥ ነው ይላሉ። እዚህ ላይ እስኪ ያለው ጭማሪ።
በታሪፍ ደረጃ القرآن هو كلام الله المنزل على نبينا محمد صلى الله عليه وسلم المتعبد بتلاوته።
ሰለላሁ ዐለይሂ ወሰለም።
ይሄ ኪታብ ያኒ ጥርጥር የሌለው የአላህ ቃል መሆኑ ከሁሉም በፊት መታመን ያለበት ይሄ ሀሳብ ነው። እንግዲህ ቁርአን ዙሪያ ተሽኪክ የሚያደርጉ የአላህ ቃል አይደለም የሚሉት ዛሬ አይደለም የተፈጠሩት። አላህ አልተናገረም የሚሉትም ገና በፈጅር አልእስላም ጀህሚያዎች ጃዕድ ብን ድርሃም በዚህ ምክንያት ታርዷል። እንግዲህ ዝንዲቆች ቁርአን ዙሪያ ይሄ ወስላታ አነጋገር መናገር ያኔ ቁርአንን ቅንጣት ያህል ደረጃውን አይቀንሰውም፣ በሱ ያመኑትም ኢማናቸውን የሚቀንስ ነገር አይደለም። هذا ما في أي شك። እኔ ግን እዚህ ላይ ማረጋገጥ የምፈልገው በሀገራችን ደረጃ የቁርአን አቀራር፣ የቁርአን እንክብካቤ፣ የቁርአን ማስተማር ስራ ከሁሉም ጊዜ በአሁኑ ጊዜ አመርቂ ሁኔታ እንዳለ ለማሳሰብ እፈልጋለሁ። በተለይ ውጭ ያሉ ወንድሞቻችን በሀገር ላይ ያለውን የቁርአን ቤቶች እንቅስቃሴ ማስተዋል አለባቸው። መራክዝ ተሕፊዝ ቁርአን በአሁኑ ጊዜ በሰፊው እየተስፋፋ ነው የሚገኘው። በአዲስ አበባ ደረጃ ወደ 4 የሚሆኑ ታላላቅ የቁርአን ማዕከላት አሉ። የሐምዛ ማዕከል አለ ቀደም ያለው፣ ከዛ የእብነ ከሲር አለ፣ የአወልያ አለ፣ የአየር ጤና መርከዝ አልአንሳር አለ። ሌላው ታላቁ ስራ ወንድሞቻችን ከራሳቸው ልገሳ የሰሩት ታላቁ የቁርአን ማዕከል ወልቂጤ ላይ ያለው ኡበይ ብን ከዕብ ማዕከልም ሊጠራ ይገባል። እና ቁርአንን ሰዎች በጥቅስ ደረጃ ጽፎ ለቤት ማጌጫ አያቱል ኩርሲ ግድግዳ ላይ የሚለጥፉት የሚያስቀምጡትን ይሄ ከቁርአን መልእክት ትንሽ ዞር ያለ፣ ቁርአን መሆን ያለበት دستور الحياة ራስህን የምትመራበት ሌላውን ደግሞ የምታስተካክልበት የሆነ መመሪያ ነው። የሙስሊም መመሪያ፣ የሙእምን መመሪያ ነው። ስለዚህ የቁርአን ሐቅ በጣም ከሁሉም የተለየ ነው። ስለዚህም ነው በዚህ ታላቅ ሐዲስ ውስጥ በሁለተኛ ደረጃ ላይ ከአላህ ማመን ቀጥሎ የተቀመጠው ማለት ነው።
ያው በቁርአን ወይንም በኪታብ ማመን ብሎ ማለት ቁርአንን መኸደም ነው ማለት ነው። ሼህ ሰይድም ቅድም እንደጠቀሱት በተለያየ መልኩ ያው ሀገራችን ላይ ጥሩ እንቅስቃሴዎችና የቁርአን ኽድሚያ ተህፊዞች እየተንቀሳቀሱ ነው።
ما في شك
ምናልባት የውጩን ስናየው ሀገራችን በጣም ያነሰና ደካማ ነው። ውጭ ምናልባት ሀገራችን ላይ የፊቅሁና የነህው የሌሎች የዑለማዎች መድረክና መስጊዶች በጣም የተስፋፉና ያንሰራፉ ናቸው። ወደ ቁርአኑ ስንቀርብ ግን በጣም ደካማና ወደ ኋላ የቀረን ነው ከሌላው ስናነጻጽረው። ለማንኛውም ግን አሁን ያሉት እንቅስቃሴዎች እንግዲህ ያው ከበፊቱ የተሻሉ ናቸው።
ከበፊቱ አልሐምዱሊላህ።
ይሄም ቁርአን ለኪታቡላህ ነሲሃ ከሚባለው አብሮ ይገባል ማለት ነው። እስኪ እንግዲህ ወደ ሸሆቹ ደግሞ ልመለስና አላህ Subhanahu Wa Ta'ala እንግዲህ ኪታቡን አውርዶታል፣ የሱ ነው፣ እሱን የሚመስለው የለውም ካል ምናልባት በዚህ ላይ አንዳንድ እንቅስቃሴዎች ስላሉ የሚጨምሩ ነገር ካለ ምን ይሉናል?
ስልክ
አይሆን እንግዲህ
ሄሎ፣ አሰላሙ አለይኩም። ሰላሙ አለይኩም።
ወአለይኩም ሰላም።
እሺ እንሰማሃለን።
ዘከሪያ ኢትዮጵያ።
ቴሌቪዥን ቀነስ አድርግና ከሞባይሉ አዳምጠኝ።
እሺ፣ ሄሎ።
ሄሎ ና ይሰማል ዘከሪያ?
ናም፣ በእኛ ኢትዮጵያውያን ብዙ እስልምና ብዙ በተስፋፋበት ሁኔታ ላይ ምስኪን ወንድሞቻችን ኢማን ያላዙት ወንድሞቻችን ኢማን እንዲይዙልን በዚህ በእናንተ ፕሮግራም እና በነሸህ ሰይድም አባቶቻችንም ደግሞ ሀያታቸውን እንዲያረዝምልን እየጠየቅኩኝ
አሚን አላህ ይርዝሙ
ለአላህ ምስጋናችንን ይግባን እንላለን።
ኢንሻአላህ። በዚህ በዛሬው ፕሮግራም ላይ አስተያየት ይኖርሃል ዘከሪያ?
ኢንሻአላህ።
የዛሬው ፕሮግራም እንግዲህ ምክር ለኡማችን ለህዝባችን የሚል ፕሮግራም ነው። በዚህ ላይ አስተያየት ካለ ወይንም እነሱ ለወጣቱ የሚሉ ነገር ካለ ማስተላለፍ የምፈልገው።
ኢንሻአላህ ኢንሻአላህ። አይ ሌላ ጊዜ ፕሮግራሙ ስልኩንም አሁን በቅርብ ጊዜ ነው ያዝኩትኝ። ኢንሻአላህ።
ኢንሻአላህ ባረከላሁ ፊክ። እንግዲህ አትለየን፣ አብረህን ቀጥል።
Hello፣ አሰላሙ አለይኩም።
ወአለይኩም ሰላም።
ከቴሌቪዥን ከሞባይሉ አዳምጠኝ።
ሰላም አለይኩም። ሐሰን ከአጅማን ነው የምደውል ያለሁት።
እሺ ሐሰን።
አሁን ምንድነው ይሄ ፕሮግራም በጣም አስደሳች ነው። ሐጂ ሰይድንም ከረጅም ጊዜ በኋላ በልጅነቱ ማስተማር ተማሪ እያለሁ ነበር ያየኋቸው። ከረጅም ጊዜ በኋላ ስላየኋቸው በጣም ደስ ያለኝ እና ምንድነው አሁን ማስተላለፍ የፈለኩት መልእክት ምንድነው፣ አሁን ቤት ለቤት ሰፈር ለሰፈር አንድ ስትራቴጂ ነድፎ፣ ምክንያቱም አሁን ላለው የኢትዮጵያ ውስጥ ችግር አንድ መፍትሄ ማምጣት አለብን። ምክንያቱም ወንድሞቻችን ለመከፋፈል የሚደረግ ሙከራ ስላለ ይሄንን ነገር እንዴት ዑለማዎቻችን ምን አስተያየት አላቸው? ለምሳሌ በመንደር ደረጃ፣ በቤት ደረጃ፣ በሰፈር ደረጃ አደራጅቶ ቤት ለቤት ሰፈር ለሰፈር ማስተማር መቻል አለብን። ምክንያቱም አሁን ያለው ሁኔታ በውጭ ሀገር ላይ የምንገኝ ሰዎች የምንሰማው ነገር እጅግ እያሳሰበን ያለው። ስለዚህ ምን መደረግ አለበት? ይህንን ነገር ከነሱ መስማት እንፈልጋለን። እንዴትስ ማደራጀት ይቻላል? እንዴትስ ማስተማር ይቻላል?
ቤት ለቤት ሐሰን
ከዚህም ላይ አስተያየት እንዲሰጡ እንፈልጋለን።
ነሲሐ
አመሰግናለሁ።
ሐሰን እሺ፣ Hello፣ እንግዲህ ያው ሐሰን የሚለው
ሌላ ስልክ አለ።
አቤት አቤት
Hello ሐሰን፣ አሁን ያልከን ቤት ለቤት በአንድ ሆኖና አዋቅሮ ሰዎችን ለማስተማር ይሞከር የምትለው ቀናት አፍሪካ ቲቪ እንግዲህ ያው ሁላችንም እንደምናውቀው በየቤቱ ገብታ ልጆችንም ሆነ
አቤት፣ ከአንተ ነኝ።
አሎ
ሌሎችን ያስተማረች ነው።
አሎ አሎ አሎ።
Hello፣ አሰላሙ አለይኩም።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ከሪያድ ሼኻችን መጀመሪያ ዑለማዎቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸድር እሺ፣
ዶክተር አብደላ ከዲር በጣም ለሼክ ሰይድ ሰላምታ አቀርባለሁ።
ኸድር ትሰማኛለህ? ኸድር ይሰማ ከሆነ ቴሌቪዥኑን ቀነስ አድርገው በደህና እንዲሰማን።
እሺ
እኔ በዚህ ፕሮግራም ላይ ያለኝ አስተያየት አላህ ለዚህ ዑለማዎቻችን ለዚህ ያበቃቸው አልሐምዱሊላህ በማለት እጀምራለሁ።
አልሐምዱሊላህ ሁላችንም እንላለን።
አልሐምዱሊላህ።
ዶክተር አብደላ ከዲር ደግሞ እዚህ ተመርቆ ከሄደ በኋላ ከተገናኘን ቆይተናል። ጓደኛዬ ነው። አልሐምዱሊላህ ረብል ዓለሚን የመሻሪቁም የመጋሪቡም እንደዚህ አላህ በጀነትም ለማገናኘት ያብቃን። ይሄ አንዱ ምልክት ነው።
አሚን አሚን አሚን።
ሁለተኛ ደግሞ ይሄ የመጀመሪያ ከስር ጀምሮ እንደ ሼካችን ሼክ ሰይድ ድሮ አንዋር መስጊድና ኳስ ሜዳ እንደሚያስቀሩን የነበረው ይሄኛው ሐለቃ ለዶክተር አብደላ ከዲር በተለይ አገር ስላለ ይሄንም እዚህም ያለውን ሰንሰለት አድርጎ የሚደረገውን ነገር በሙሉ ለማድረግ ኢንሻአላህ ዝግጁ ነን።
ባረከላሁ
ልጆቻችንን ወንድሞቻችንን ከስሩ ጀምሮ በመኮትኮት ቁርአኑ የመጀመሪያው ዓላማችን እንዲሆን ነው።
ኢንሻአላህ
ዶክተር አብደላ ከዲር ደግሞ በጣም ሐሚድ ኩልየት አወልያ ከዚህ ተመርቆ ሲሄድ በጣም ደስ ብሎኝ ነበረ። የዛሬው ደግሞ እንደገና ሌላ ምርቃት ነው። መብሩክ ብያለሁ።
ሽክረን ሽክረን ጀዛከላህ ኸይር
ኢንሻአላህ።
ባረከላሁ
ኸዲር ባረከላሁ ፊክ።
ባረከላሁ ፊክ ያ ኸድር።
አላህ ያገናኘን።
እንግዲህ
ጓደኛዬ ነው። በቀደም ደውዬለት ነበር። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላህ። ሸከረላሁ ለክ።
ባረከላሁ።
አህለን ወሰህለን።
ኢንሻአላህ ያው አንተን እናንተ የመሰሉ እንዲህ ያሉ አስተያየቶችን የሚለግሱን ሰዎች ነው እኛ የምንፈልገው። ሌሎችም እንግዲህ ተከታታዮቻችን ይህን ፕሮግራም ጥሩ ገንቢ የሆነ መልእክታችሁንና አስተያየታችሁን እንድታቀርቡልን ያው እንፈልጋለን። እንግዲህ የሁላችሁም እዚህ የሰማችሁትን ነው ያለውን። ወደ ፕሮግራማችን ወደ ነበርንበት እንመለስና ሊኪታቢሂ የሚለው ያው ብዙ እነ ኢማም ነወዊ ሌሎችም የተረጎሙ ትርጉም አለ። በዚህ ላይ ያላችሁና የምጨምረው ነገር
እንግዲህ የቁርአን ደረጃ እና ማዕረግ አንድ ሁለት ብሎ የሚቆጠር ነገር አይደለም። በእውነቱ አላህ Subhanahu Wa Ta'ala ፈድሉ ኪታቢላሂ አላ ገይሪሂ ከፈድሊላሂ አላ ኸልቂህ የሚል ሐዲስ አለ በአጠቃላይ። እና የአላህ ቁርአን በሰው አንደበት ክብርና ማዕረጉ ተተንትኖና ተዘርዝሮ የሚያልቅ ነገር አይደለም። በአጠቃላይ ግን አላህ Subhanahu Wa Ta'ala ከፍጥረታቱ በላይ ምን ያህል ነው ደረጃው ቢባል እንግዲህ ከፍጥረታት ጋር መወዳደር ጭራሽ የማይታሰብ ነገር ነው።
የማይታሰብ ነው።
ቁርአን ደግሞ ከማንኛውም ሊቅ የተባለ ሰው ተጻፈውና ታቀናበረው መልእክት ጋር ቢወዳደር ያው የሰዎች ቃል እስከሆነ ድረስ ሌላው ቁርአን ጋር ሊወዳደርና ሊመሳሰል እንደማይችል ነው ማለት ነው።
እና የሚያሳዝነው ግን ይህን የመሰለ መመሪያ ታድለን ኡመተል ኢስላም ተገቢውን ክብር ባለመስጠትና ለመጠቀም ባለመቻላችን እኛ ሙስሊሞች እንደተጠበቀብን ሆነን አለመገኘታችን ነው። እና ይህ እንግዲህ አላህ Subhanahu Wa Ta'ala መጀመሪያ መርጦናል። ተመረጠን በኋላ ግን የሰጠንን እቃ በአግባቡ መጠቀም ባለመቻላችን ልናገኘው የሚገባውን ክብርና ቦታ አላገኘንም እስካሁን ድረስ ማለት ነው።
እና ያው በዚህ በቁርአን ዙሪያ
ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات ይላል አላህ Subhanahu Wa Ta'ala። እና ስለ ኡመተል ኢስላም በሚያነሳበት ጊዜ ከቁርአን አኳያ ሶስት መደብ ይሰጣቸዋል ማለት ነው። በመሰረቱ ኪታብ ቁርአን በመሰጠታችን ሁላችንም ሙስጠፋ ሙጅተባ የተመረጣችሁ ኡመቶች ይላል አላህ Subhanahu Wa Ta'ala።
አሎ
ተመርጠው ሲያበቃ ግን በአግባቡ መጠቀም ባለመቻላቸው አንዱ ቡድን የመጀመሪያው ራሱን የበደለ ይላል፣ ለቁርአን ተገቢ ክብርና እንክብካቤውን ባለመስጠቱ ማለት ነው።
ኢንሻአላህ
እንደገና ሁለተኛው ደግሞ መካከለኛ ይለዋል፣ ሶስተኛውን ተራማጅና ቀዳሚ ይለዋል።
ማሻአላህ
ያንዳንዱ ህዝብ ሰው ለቁርአን ያለው ግንኙነት የተመለከተ ነው ማለት ነው።
እና ቁርአን ከቁርአን ጋራ ባለን እንግዲህ ግንኙነት አንፃር ነው ደረጃችን በአላህ ዘንድ የተመደበው ማለት ነው።
ኢንሻአላህ ያው እንግዲህ ያው ስለ ቁርአን እንደተናገሩት ስለሱ ማውራትም ሆነ መስራት የሰው ልጅ የሚዘልቀውና የሚቀርበው አይደለም። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ እንገናኛለን። ፋሲል ወነዋሲል
አሕሰንት
كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل الذكر والعمل، ودع هواك.
أقل ساعتين.
ከልጅነቴ ጀምሮ ሙስሊሙ ህብረተሰብ የቴሌቪዥን ጣቢያ እንዲኖረው እመኝ ነበር። ይኸው በአፍሪካ ቲቪ እውን ሆነ። አልሐምዱሊላህ።
አሁን የሀገሬ ዓሊሞች የአፍሪካ ቲቪን በመጠቀም ለህዝባቸው የዲን ትምህርት የሚያስተምሩበት እድል ተመቻችቶላቸዋል።
የተለያዩ የቴሌቪዥን ጣቢያዎችን ስመለከት እኛም በሀገራችን በራሳችን ቋንቋ ስለ እምነታችን የሚያስተምረን የቴሌቪዥን ጣቢያ ባለመኖሩ ሲቆጨኝ ሳዝን ቆይቻለሁ።
አሁን በጣም ደስተኛ ነኝ። ልጆቼ የሚማሩበት በራሳቸው ቋንቋ ዲናቸውን የሚያውቁበት የሆነ ቴሌቪዥን ከፍተናል።
ካሜራ ሆነውሽ። ክቡራን ተመልካቾቻችን ተመልሰን መተናል። እንግዲህ ያው ነሲሃ ወይንም ምክር ብሎ ማለት ለኡመታችን ምን ያክል አስፈላጊነት አለው የሚለውን ነው እስካሁን የምትከታተሉት። አሁንም እንድትከታተሉና አስተያየታቸውን እንድለግሱ እየጠየቅን ወደ ፕሮግራማችን እንቀጥላለን። ዶክተር እንግዲህ ያው ኸድር ከስዑዲያ ደውሎ ጓደኛዬ ነው አብሮ ከኔ ጋር ነበር ተመርቆ ሀገር ቤት በሚሄዱና የአገራችንን እንቅስቃሴ የሙስሊሞችን ዳዕዋ ላይ በመሆኑ በጣም ደስ ይለኛል የሚልና ሌሎች አስተያየት አድርጓል። በዚህ ላይ እስኪ እንግዲህ ያለህ አስተያየት ካለ።
ብስሚላህ ራህማን ራሂም። እንግዲህ አንደኛ የከበረ ሰላምታዬ ለወንድሜ ለጓደኛዬ ከዲር አላህ ያድርሰው እና አላህ በሰላም ያቆይልኝ። አንተና መሰሎችም በጣም በሪያድ ላይ ዲኑን በመያዝ የኛ ነሲሐ በማዳመጥ እኔ ከሄድኩም በኋላ ከነ ሼክ ሰዒድ ጋር ሐለቃት العልም በመከታተል የቆዩ ወጣቶች ሁሉ ሰላምታዬ ይድረሳቸው። ሌላው ሐቂቀተን ሁለቱም ወንድሞች ቀደም ብሎም ከኢማራት ያነሳውም ሐሰንም ያነሳው ከእለቱ ፕሮግራም ጋር በትክክል የሚገናኝ ጉዳይ ነው ያነሱት።
ሐሰን
ይሄም ምንድነው? ስለ ዲን የማሰቡን ልጆችን የማሳደግ ላይ፣ ቁርአንን የመንከባከብ ላይ፣ የቁርአን ቤቶችን የመንከባከብ ላይ ትኩረት እንዲሰጥ ወጣቱን ብሎ ያለውም ደግሞ ትክክለኛ የነሲሐ ስራ ነው። በተለይ ወጣቱ ነው ነሲሐ የሚያስፈልገው። የነገው ተረካቢ የሆነው ዛሬ ትኩረት ያስፈልገዋል። የቁርአን ጉዳይ የዕለቱን ፕሮግራም እንዳለ ቢወስድ የሚበቃው አይደለም።
ቢሆንም የተወሰነ ያህል ስለ ቁርአን ማለት ግድ ይላል። በተለይ ተሽኪክ ላይ ቁርአን የጅብሪል ቃል ነው ብሎ ያልሆነ ነገር የሚናገሩ ሰዎች እኔ ለሼክ ሰዒድ እተዋለሁ፣ እሳቸው በዚህ ላይ ቢጨምሩ። ግን ለመናገር የፈለግኩት ከወንድሞች አስተያየት ጋራ ሁላችንም በነሲሃ ዙሪያ ለዲናችን ነሲሃ ማድረግ ግዴታ ስላለብን ወንድሜ ከዲር እንዳለው ኃላፊነት ሁላችንም ላይ አለ። ዲኑን የመጠበቁ የሚጀምረው ልጅ ከማስተማር ነው፣ ከታች ማለት ነው። በየመንደሩ በየመስጅዱ የቁርአን እንቅስቃሴ ከሌለ ስራችን እዛ ላይ አቆመ ማለት ነው። ትውልዱ በጥሩ ሁኔታ እንዲያድግ ቁርአን መሰረታዊ ስራ ነው። የቁርአን ቤት ከዩኒቨርሲቲ የማይተናነስ የሆነ መሰረታዊ የዲን ስራ ተግባር ስለሆነ በዚህ ላይ የዓለሙ ብቻ ሳይሆን በብዛት የምመለከተው እንዳውም የቁርአን ቤትና የቁርአን ሼኽን የቁርአን አስተማሪን በየቦታው የመመስረትና የመንከባከብ እያንዳንዱ መንደር ከቁርአን አስተማሪ ባዶ እንዳይሆን የማድረግ በሀገር ደረጃ ውጪ ያሉት ሁሉ ማሰብ ያለባቸውና ወንድሜ ቅድም እንዳለው ከኢማራት የተቀናጀ ስራ በየሻሪዑ ማለቱ ምን ማለት እንደሆነ ይገባኛል። ሌላውን ሃይማኖት እንዴት ዳዋ እንደሚያደርጉ በየታክሲው በየቦታው ደፍሮ የሚያደርጉት እኛ ለምን አናረግም የኛ ለምን አናይም ከማለት የተነሳ ነው። ጀዛሁላህ ኸይር ያለው በትክክል ነው። ይሄ የነሲሃ ጽንሰ ሐሳብ ለሁላችን የምንረዳ ከሆነ ሁላችንም በኃላፊነት ለመወጣት መታገል አለብን ተጋግዘን ለማለት መጨመር ነው።
የግድ ያስፈልጋል ማለት ነው። ናም እንግዲህ ያው ቁርአን እንደገለጽከውም ሌሎችም ዑለማዎች እንዳስቀመጡት የሙስሊሞች የእድገትም ሆነ የለውጥ ዋናው ሚስጥር ያለው እሱ ውስጥ ነው።
ሼክ እንግዲህ
ከቁርአን በራቅን ቁጥር እኛም ወደ ኋላ እንደቀረን እንደሆነ ነው የሚያስቀምጡት። እስኪ እንግዲህ ስለ ቁርአን ያው ማውራት ብዙ ጊዜ ይዝላል፣ በዚህ የሚያበቃ አይደለም። ወደ ሸሆቹ ልመለስና ቁርአን ዶክተር የጠቀሰው ነገር አለ። አንዳንድ ሰዎች ቁርአንን ይሄን የኛ ዋና የህይወታችን መመሪያና የህይወታችን ዋና መገንቢያ የእድገታችን ምንጭ የሆነውን ለማጠራጠር አንዳንድ ሰዎች የጅብሪል ነው ሌላ አባባል ይላሉ የሚል ነው። እስኪ እሳቸው በዚህ ላይ ያላቸውን።
አዎ እና ይህን ቢሉ ሰዎች ቁርአንን ለማጉደፍና ያለ ስሙ ስም ያለ መልኩ መልክ ለመስጠት ቢሞክሩ አያስገርምም። شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا ይላል ራሱ ቁርአን። እና የሰውና ያጋንንት ሰይጣናት ሁልጊዜም ሐቅን ለማጥፋት ሽንጣቸውን ገትረው የሸበረቀ ማራኪ ቃልን ይለዋወጣሉ። ያው ሰውን የዋሁን ለማታለልና ለማጃጃል የተለያዩ የውሸት ቃላቶችን እያንጸባረቁ ይነግራሉ፣ ይለዋወጣሉ ይላል። ተነዘለት به الشياطين ይሉ ነበረ ሙሽሪኩል አረብ፣ የሰይጣን ቋንቋ ነው ይሉ ነበረ። እንዲሁም ደግሞ ሲሕር ነው፣ ካህና ነው፣ ሽዕር ነው ይሉት ነበረ። ግን ያ ሁሉ አለመሆኑን ራሱ በሂደት አረጋገጠ አላህ Subhanahu Wa Ta'ala። ስለዚህ የጅብሪል ቃል ነው ብለው ተሽክ ለማድረግ የሚሞክሩ ሰዎች የጅብሪል ቃል ነው፣ ጅብሪል ያው ከአላህ ተቀብሎ ለነብዩ ያስተላለፈ ነው፣ ሰነዱ በጅብሪል በኩል ነው የመጣው ለማለት ከሆነ አዎን እንስማማለን ማለት ነው። እና ነዘለ به الروح الأمين على قلبك لتكون من المنذرين بلسان عربي مبين ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala لا ريب فيه እያለ ነው፣ ያለምንም ጥርጥር ከኔ ነው። تنزيل من رب العالمين። رب العالمين ማለት ጅብሪል ነው። እና ጅብሪል ማለት አንድ ፍጡር ነው፣ አንድ ተራ የአላህ አገልጋይ ነው ማለት ነው። تنزيل من رب العالمين نزل به الروح الأمين على قلبك لتكون من المنذرين። እና ጅብሪል እንደሚታወቀው ለመላው ነብያት ከመጀመሪያው ነብይ አንስቶ እስከ መጨረሻው ድረስ ከአላህ ዘንድ ወህይ ተቀብሎ የሚያስተላልፈው እሱ ነው፣ ሰፊሩ ማለት ነው፣ አገናኝ ነው። ምንጩ ግን ዋናው አላህ Subhanahu Wa Ta'ala የላከው ባለቤቱ አላህ ነው። ይሄን ደግሞ በጣም በበርካታ አያቶች ነው ደጋግሞ በብዙ ሱራዎች ያረጋገጠው ማለት ነው። ስለዚህ አንዳንዶቹ በማወቅም ባለማወቅም ጅብሪል እንግዲህ ያወረደው የሚለውን በቁንጥል በመውሰድ የጅብሪል ቃል ነው። አንዳንዶቹ ደግሞ በመሰሪነት ሁን ብለው ለማሳሳት ለማወናበድ ማለት ነው። እና አላህ Subhanahu Wa Ta'ala ሐሳቡን መንፈሱን ነው የነገረው ለጅብሪል። ጅብሪል ራሱ ቃሉን ሲያጋ አድርጎ ያቀናበረው እሱ ነው የሚል ፍልስፍና ውስጥ የገቡ አሉ፣ አላዋቂ ሳሚ እንደሚባለው ማለት ነው። ይሄን አላህ Subhanahu Wa Ta'ala በቀጥታ የሱ ቃል መሆኑን እየገለጠ ነው ያለው። ስለዚህ ከአላህ የበለጠ ማንን እንመን? አላህ Subhanahu Wa Ta'ala ወይን አሐዱ من المشركين استجارك فأجره حتى يسمع كلام الله ይላል።
ومن أصدق من الله
لو كان البحر
ጅብሪል አላህ ነው እንዴ? የጅብሪልን ቃል እንዲሰማ አይደለም ያለው። አንድ ሰው ከእምነቱ ውጭ የሆነ ሰው የአላህን ቃል መስማትና በቅርብ የመረዳት ትፈልጋለሁኝ ብሎ ፍቃድ ቢጠይቅ አምጡና ጥበቃ ዋስትና ሰጥታችሁ የአላህን ቃል ሰምቶ እስከሚረዳ ድረስ ተባበሩት ይላል አላህ Subhanahu Wa Ta'ala hatta yasma'a kalam Allah። እንዲሁም ማንኛውም ነብይ አላህ Subhanahu Wa Ta'ala ያው ቃሉን ያወረደለት መሆኑ ወከለመ አላሁ ሙሳ ተክሊማ ይላል። ሙሳን በቀጥታ አላህ አናግሮታል። ስለዚህ የአላህ ረሱሎች ብዙ ጊዜ በቋሚነት ያው ከአላህ የተላከውን ጅብሪል ነው ወከሉ ማለት ነው። እና ጅብሪል በማካከል ከጌታ ተቀብሎ ወደ እነሱ በማስተላለፍ ነው እንጂ ሚናው ከራሱ ያወጣው ቃል አይደለም። ስለዚህ ቁርአን ቃሉም ሐሳቡም መንፈሱም መልእክቱም በአጠቃላይ ከአላህ ነው የመጣው።
ከአላህ ሱብሓነሁ ወተዓላ
ጅብሪል ግን አገናኝታ ነው ማለት ነው። ስለዚህ የዛ አይነት ነገር ምናልባት ለመጀመሪያ ጊዜ ጆሮአቸው የሰሙ ሰዎች አዲስ ነገር የተፈጠረ መስሏቸው ግር እንዳይላቸውና በመልቲዎችና በአታላዎች እንዳይበሉ ላስጠነቅቅ እወዳለሁ በዛ አጋጣሚ።
جزاك الله.
ኢንሻአላህ እንግዲህ ያው ስለ መጽሐፍ ስለ ወይንም ኪታብ ስለ አላህ Subhanahu Wa Ta'ala ቃል ስለ ቁርአን ይሄን ያክል ተተናገርን። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ የጠቀሱት ሌሎችም ነገሮች አሉ። لكتاب الله ولرسوله ولأئمة المسلمين وعامتهم ሲሉ በሌሎችንም ገልጸዋል። እስኪ ወደ ዶክተር ልመለስና ዶክተር እንግዲህ ስለ አላህ Subhanahu Wa Ta'ala ቃል ስለ ቁርአን ይሄን ያክል ከተናገርን የሚቀጥለው ነብዩ ሰለላሁ ዐለይሂ ወሰለም ወሊረሱሊሂ ብለው አስቀምጠዋል። እዚህ ላይ ዑለማዎች አጠር ብለው አንድ ሶስት ነገሮች አስቀምጠውልናል። በነብዩ ሰለላሁ ዐለይሂ ወሰለም ለነብዩ ነሲሐ ብሎ ማለት አንደኛ በረሱልነታቸው ማመን፣ ሁለተኛ ደግሞ ኢንሻአላህ ከቴኛ ጋር ቴሌፎን አለ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ወአለይኩም ሰላም። መሐመድ ሳዑዲ አረቢያ የምትለው ካለህና አስተያየት ካለህ።
ሰላሙ አለይኩም።
عليكم
አለይኩም ሰላም።
ወአለይኩም ሰላም ወራህመቱላህ ይሰማል።
السلام ورحمة الله وبركاته።
እንደምን ናችሁ? ደህና ናችሁ?
አልሐምዱሊላህ።
ከተበላ አምሳለኩም እናንተን የመሰለ አላህ ያበርክታችሁ ይጨምራችሁ ኢንሻአላህ።
አሚን አሚን። እናንተንም
አሜን።
ታዲያ
የመሰለ እንዲህ የሚሳተፈን አላህ ያብዛልን።
እሺ።
እና በጣም በጣም ደስ የሚል ነው። ሼክ ሰዒድንም በጣም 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 እድሜ ዓፊያና ይስጣችሁ ይጨምርላችሁ ዕልማቸውን አጠገብም ያሉት
አሜን።
አሚን አሚን
ለሁሉም አንተም ብትሆን ጀዛኩም ላህ አልፍ ኸይር።
አሜን።
አሚን አሚን። እሺ መሐመድ አስተያየት አለህ በዛሬው ፕሮግራም ላይ የምትሰጠውና ወይንም ጥያቄዎች አሉ? ሄሎ አሰላሙ አለይኩም።
ተቋረጠ።
ሌላ ነው።
ከአስተያየት ብቻ ነው እሱ።
ሄሎ አሰላሙ አለይኩም። ያው ቴሌፎን ተቋርጧል። ኢንሻአላህ ሁለተኛ እስከሚመጣ ድረስ ዶክተር ያው ለረሱል ሰለላሁ ዐለይሂ ወሰለም ነሲሃ ብሎ ማለት ባጭሩ ሲያስቀምጡ በረሱልነታቸው ማመን፣ ሁለተኛ ደግሞ የመጨረሻ ነብይነታቸውንና ሶስተኛ ነብዩ ሰለላሁ ዐለይሂ ወሰለም ይዘው በመጡት መላእክት ሁሉ ማመን ነው ብለው ወደ ሶስት ክፍል ያስቀምጡታል።
ናም።
እስኪ በዚህ ላይ ያላቸውን።
ረሱል ዓለይሂ ሰላቱ ወሰላም ያለብን ሐቅ በጣም ከባድና ሰፊ ነው።
ሰለላሁ ዐለይሂ ወሰለም
በመጀመሪያ እምነታችን ከእሳቸው ማስተካከል ነው። አልኢማኑ ቢረሱል ሰለላሁ ዐለይሂ ወሰለም ቀብለ ኩል ሸይ ተስዲቁሁ ፊማ አኽበር፣ ትክክል ያኒ ማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ ብሎ የአላህን ወሕይ ያስተላለፉ መሆናቸውን በትክክል መቀበል ነው።
ሰለላሁ ዐለይሂ ወሰለም
ወጣዓቱሁ ፊማ አመር፣ የእሳቸውን ትእዛዝ ወደኛ የመጣው ተረጋግጦ የመጣው ትእዛዝ በሙሉ መቀበል ነው ማለት ነው። የረሱልን ዓለይሂ ሰላቱ ወሰላም ትእዛዝ ከሁሉ በላይ ትእዛዝ አድርገን ካልተቀበልነው ኢማናችን አይረጋገጥም። ሐላወተል ኢማን አይመጣም። አየኩን አላሁ ወረሱሉ አሐበ ኢለይሂ ሚማ ሲዋሁማ፣ ከሁሉም በላይ የእሳቸውን ስራ፣ የእሳቸውን ትእዛዝ፣ የእሳቸውን መልእክት፣ የእሳቸውን ዲን ከሁሉም በላይ አድርገን የመያዝና የመቀበልና ደግሞ የመተግበር ይሄ ትልቁ ነገር ነው። ወጅትናቡ አማ ነሃ አንሁ ወዘጀር ረሱል ዓለይሂ ሰላቱ ወሰላም ባጢልና ሐቅን ተረክቱኩም አለል መሐጀቲል በይዳ ለይለሃ ከነሃሪሃ ላ የዚጉ አንሃ ኢላ ሃሊክ፣ አላህ ከሃሊኮች አላህ ያድርገንና ይህንን እንግዲህ የረሱልን ዓለይሂ ሰላቱ ወሰላም ሚላ በትክክል የመቀበሉና የእሳቸው መንገድ ሌላ አማራጭ መንገድ የሌለው ትክክለኛ መንገድ ነው።
ሰለላሁ ዐለይሂ
ሁወ ሲራጡል ሙስተቂም፣ ቀጥታ ወደ ጀነት የሚያደርስ ሌላ ድልድይ እንደሌለ በትክክል ማረጋገጥ ነው። ይሄ ከሁሉም በላይ በኢማን ደረጃ ለረሱል ዓለይሂ ሰላቱ ወሰላም ያለን ማንነታቸውን የማወቅ፣ ሙሐመድ ብን አብዱላህ ነገ ቀብር ላይ የሚጠየቀው ሁለተኛ ጥያቄ መን ነብዩካ ነው። ስለዚህ ይሄ ጥያቄ ይሄ መልስ የሚመጣው ዛሬ ረሱልን ስናውቅ ነው ዓለይሂ ሰላቱ ወሰላም። እሳቸውን የማናውቅ ከሆነ፣ ትእዛዛቸውን የማናከብር ከሆነ፣ ሱናቸውን እንግዲህ የማንከተል ከሆነ ነገ ጀዋቡ የለም፣ አፍ ከፍቶ መቅረት ነው። ስለዚህ የረሱልን ሸፋዓ የሚፈልግ ሁሉ፣ የእሳቸው ሐውድ ላይ ለመገናኘት የእሳቸውን ሐውድ ለመጠጣት የሚፈልግ ሁሉ የረሱልን ዓለይሂ ሰላቱ ወሰላም ማንነት ዛሬ ማወቅ፣ የእሳቸውን ትእዛዝና መንገዳቸውን ዛሬ ማወቅ፣ ስራቸውንም በመተግበር ላይ እንግዲህ አራተኛ ደረጃ ያኒ ወአላ ዩዕበድ አላሁ ሱብሓነሁ ወተዓላ ኢላ ቢማ ሸረዐ፣ አዎ ሌላ መንገድ አለመፈለግ ነው። እንግዲህ هذا هو مجمل نصيحة ومجمل كلام يعني ረሱልን ዓለይሂ ሰላቱ ወሰላም ሐቅ ለሳቸው ነሲሐ ማለት እንግዲህ እሳቸውን መምከር ማለት አይደለም።
እንግዲህ ሰለላሁ ዐለይሂ ወሰለም
እኛ ረሱልን አይደለም የምንመክረው፣ ግን ኑኽልሱ እንግዲህ ያኒ ቁልጭ ያለ ኢማን ለሳቸው ማረጋገጥ ነው ያለብን። ይሄ ነው ነሲሐ በአጠቃላይ።
እንግዲህ ለረሱል ነሲሃ በዚህ ይገለጻል። ነብዩን ሰለላሁ ዐለይሂ ወሰለም መከተል ያው እንደጠቀስከው የመጨረሻው ዋናውና ትልቁ ነጥብም እዚህ ላይ ነው። ብዙ ፈጠራዎችና አዳዲስ ነገሮች እየተፈጠሩ የረሱል ሰለላሁ ዐለይሂ ወሰለም መንገድ የሚረሳበትና ሱናው ወደ ቢድዓ እየተቀየረ ቢድዓ ወደ ሱና የመጣበት ሁኔታ አለ።
ናው
እስኪ ወደ ሼኽ ልመለስና ሼኽ እንግዲህ በረሱል ሰለላሁ ዐለይሂ ወሰለም ወይ ለእሳቸው ነሲሃ ማለት ብዙ መልእክት እንዳለው ዶክተርም ተናግረዋል።
አሕሰንት።
እሳቸውም በዚህ ላይ የሚጨምሩ ነገር ካለ።
እውነቱ ይሄም በጣም ብዙ ቁም ነገርን ያዘለ ጉዳይ ነው። አላህ Subhanahu Wa Ta'ala በቀላሉ የረሱልን ጧዓና መከተል ምን ያህል ቦታ ያለው መሆኑን ሲገልጽ ምን ይላል? መን ዩጢዕ ረሱል ፈቀድ አጣ አላህ። ሱብሃንአላህ። እና ለረሱል የሚታዘዝ ሰው በእርግጥ አላህን ታዘዘ ይላል። ምክንያቱም ረሱል ሰፊሩላህ ናቸው፣ የአላህ አምባሳደር ናቸው። የእሱን ፍቃድና መልእክት ነው የሚያስተላልፉት። ስለዚህ ከራሳቸው ፍላጎት ተነስተው የራሳቸውን ጉዳይ አይደለም የሚነግሩና የሚያስተምሩት ማለት ነው። እና ረሱል እንደዚህ ስራ ብለው ታዘዙን፣ በዋጅብ ደረጃም ቢሆን በሙስተሐብ ደረጃም ቢሆን ያንን ያዘዙንን ነገር ከተቀበልንና ከተገበርን በቀጥታ አላህን እንደመገዛት ይቆጠራል። ስለዚህ እሳቸው ከተናገሩ ለምን እንዴት ማለት አያስፈልግም ማለት ነው። ቀጥታ የእሳቸውን ትእዛዝ ማክበሩ ራሱ ተአላህ ትእዛዝ እንደመቀበል ይቆጠራል ማለት ነው። ይሄ አብለገ العبارة ነው። መን ዩጢዕ الرسول ፈቀድ አጣ አላህ፣ እርግጥ አላህን እንደተገዛ ነው። ስለዚህ አንድ ጊዜ አንድ ሱሐቢ የሚሰማውን ነገር ይዘግብ ነበረ ተስር ተስር እንዳይጠፋበት። ሌላው ጓደኛው እሳቸው ለምንድነው አንተ የሰማኸውን ሁሉ የምትዘግበው? እና ሰው እንደመሆናቸው እኮ አንዳንድ ጊዜ ይቀልዳሉ፣ ይጫወታሉ፣ እንዲሁ አላስፈላጊ ነገርም ሊሆን ይችላል። ሁሉን ነገር ለምን ትለቃቅማለህ ሲለው መጣና ሰው ጓደኛዬ እንደዚህ ይለኛል ልክ ነው ወይ ሲላቸው اكتب والله لا يخرج من هذا إلا الحق አሉት ማለት ነው። ከዚያ አንደበት ሐቅ የሚጠቅም ነገር እንጂ እንዲሁ ዝም ብሎ አሉባልታና ዋዛ ፈዛዛ አይወጣም በማለት አስረዱኝ ይላል። ስለዚህ እንግዲህ የአላህን ረሱል ሁል ጊዜ በማንኛውም መልኩ እርግጥ እንደ ሰው አንዳንድ ጊዜ ይጫወታሉ፣ ይቀልዳሉ። ቀልዱ ራሱ ቁም ነገር ያዘለ ነው የሚሆነው፣ ዝም ብሎ አሉባልታ አይናገሩም ማለት ነው። በዚህ መልክ እንግዲህ የአላህን መልእክተኛ የተናገሩትን በቅርብ እንዲባጭር ሁል ጊዜ ቁም ነገር ሰጥተን ልንጠቀምበትና ልንከተለው ይገባል ለማለት ነው የምፈልገው።
ነብይ አላህም ሱብሓነሁ ወተዓላ ራሱ ትልቅ ተዝኪያ ሰጥቷቸዋል። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ ሲል አስቀምጧል። እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሊላሂ ወሊኪታቢሂ ወሊረሱሊሂ ወሊአኢመቲል ሙስሊሚነ ወዓመቲሂም ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም በሰፊው አስቀምጠዋል። ነገር ግን እንግዲህ ፕሮግራማችን ድንገት ያው ሳናስበው ወደ መጨረሻው አካባቢ ደርሷል። ለአኢማዎች ብሎ ማለት ለዑለማዎችና አመተን ደግሞ በአጠቃላይ መጀመሪያ ላይ መግቢያ ላይ እሳቸውም እንደጠቀሱት የኡማውን ኢራደተል ኸይር ሊልገይር በአጠቃላይ ለሁሉም ጥሩ ነገር ማሰብ ምክር ብሎ ማለት ይሄ ነው ሲሉ መግቢያው ላይ ሼኻችን ሼህ ሰይድ በሰፊው ገልጸውልናል። እንግዲህ ክቡራን ተመልካቾቻችን ጊዜያችን በድንገት ማለቁ እኛንም አስደንግጦናል።
ኢንሻአላህ በሚቀጥለው ፕሮግራም ይሄንን ቀሪውንና የመሳሰሉትን ይዘንላችሁ እንቀርባለን። እስከዛ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل، وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل، وانهج لدربك بالإيمان منهجه، واجعل سبيلك بالأخلاق يكتمل.